በዓለሚቱ አለ የተባለ አንድ ባለ ሀብት ነበረ። ያ ባለ ሀብቱም ተማንም ሴት ብትሆን ፍቅር አይዘኝም የሚል ነበረ። እሱም በቤቱ ብዙ ሰራተኞች፣ በመስሪያ ቤቱም ብዙ ሰራተኞች ነበሩ። ከዛም ምን ነው ይሄን ያህል ሀብት እያለው፣ ይሄን ያህል ሀብትና ንብረት እያለው ሚስት የለው ልጅ የለው፣ ቆይ ለምንድን ነው ፍቅር የማይዘው? ለምንድን ነው ሴት አግብቶ የማይወልደው? የሚል ማህበረሰቡ ጥያቄ ይፈጥርበታል። እሱም ምላሹ ከማንም ሴት ብትሆን እኔ ፍቅር አይዘኝም፣ ሚስትም ማግባት ልጅም መውለድ አልፈልግም፣ ሀብቴን ብቻ ነው ማካበት የምፈልገው የሚል ምላሽ ነበር ለማህበረሰቡ። ማህበረሰቡም በጣም በሰውየው ሁኔታ በጣም ይገረማሉ። ቆይ ታዲያ ለሱ ለአንድ ህይወቱ ይሄን ያህል ሌት ቀን የሚሰራውና ይሄን ያህል ድርጅት፣ ይሄን ያህል ሀብት፣ ይሄን ያህል መኪና፣ ይሄን ያህል ቤት ምን ያደርግለታል የሚል የማህበረሰቡ ጥያቄ ዘወትር ነበረ የሚሉት ማለት ነው ይሄን ሰውዬ። እሱም ማህበረሰቡን ከምንም ያህል ምንም አይቆጥራቸውም። እሱ ሌትም ቀንም ሀብቱን ማካበት ሀብቱን ማሳደግ ነበረ። ከዕለታት አንድ ቀን ግን ያልታሰበ ነገር ገጠመው። እሱም ከቤት ሰራተኛው ፍቅር ይይዘዋል። ማንም ሊያምንና ማንም እውነት መስሎ የማይቀበለው ነገር ነው። ተማንም ሴት ብትሆን ፍቅር አይዘኝም፣ ምንም ሀብት ቢኖራት፣ ምንም ያለም ቆንጆ ብትሆንም ምንም ፍቅር አይዘኝም ያለው ሰውዬ ግን በድንገት በቤት ሰራተኛው ፍቅር ተሸነፈ። እሷም የተጎሳቆለችና ኑሮ ያጎሳቆላት ናት እንጂ ቢመቻት እንኳ የሌለች ቆንጆ ነበረች። ነገር ግን ኑሮ ያጎሳቆላትና የቤት ሰራተኛ ነበረች። ከሷም እሱ ፍቅር ይዘዋል። ማህበረሰቡም በጣም አጀብ በማለት ይገረማል። ጉድ እኮ ነው፣ የዓለም ቆጃጅቶችና ባለሀብቶች ሲያፈቅሩት እሱ ከማንም ሴት ፍቅር አይዘኝም እያለ ሲያወራ፣ ዛሬ ግን ወርዶ ተዋርዶ ከቤት ሰራተኛዋ ጋር ከዛች ከቆሻሻ ልብስ ከምንለብሰው ጋር እንዴት ፍቅር ይዘዋል በሚል ማህበረሰቡም በጣም ይገረማል። እሱም በጣም ያችን ልጅ አፈቀራት። እሷም ግን እንዴት ተኔ ፍቅር ይዘዋል? ስንት ባለ ሀብቶችና ስንት ምሁራን፣ ስንት የለበሱ መልከ መልካሞች ልብሳቸው ሁሉ ነገራቸው የሚያምሩ እያለ ከኔ እንዴት ፍቅር ይዘኛል ተኔ እንዴት ፍቅር ይዘዋል የሚል ሰራተኛዋ ጥያቄ ይሆንባታል። እኔን ሊያሞኝና እኔም በገንዘቡ ትወደኛለች ብሎ ለማጃጃል አስቦ ነው እንጂ ከኔ ፍቅር ይዞት አይደለም በማለት እሷ ራሷን ትጠይቃለች። ማህበረሰቡም እውነትችን ወዷት እኮ አይደለም፣ ዝም ብሎ ለማጃጃልና ጊዜዋን እሷም ሀብት ስላለው ይወደኛል ብላ ጊዜዋን ሊያባጭባት ነው እንጂ በፍጹም ከሷ ፍቅር አይዘውም። ምክንያቱም ከሷ የበላለጡ ስንት ቆነጃጅቶች ሲፈልጉት ሲያፈቅሩት አላፈቅርም እያለ ሲገፋ የነበረ ሰውዬ እንዴት ዛሬ ከዚች ወርዶ እንዴት ፍቅር ይዘዋል የሚል ህብረተሰቡ፣ ጓደኞቹ ሁሉም እሱ ላይ ይፈርዱበታል። ነገር ግን ፍቅር ምን ላይ እንደሚጥለን መቼ እንደሚይዘን አናቅም። እኛ ከላይ ፍቅር አይዘንም አናፈቅርም በሚል ስሜታዊ ሁኔታዎችን ልንናገር እንችላለን። ነገር ግን መቼ ፍቅር እንደሚይዘን መቼ ስሜታችን እንደሚፈነቅለን አናቅም። እናም ይሄ ባለሀብትና ልዑል የሆነ ልጅ ከሰራተኛዋ ፍቅር ይዘውና እሷንም ከቤት ሰራተኛ ወጥቶ ወደ ልዕልትነት ለማድረግ ይሞክር ጀመረ። እሷም ይሄ ሰውዬ እኔን ተጠቅሞ ሊያባርረኝ ነው እንጂ እውነት አፍቅሮኝ አይደለም በማለት ትወዛግብ ጀመር። ስትወዛገብም እሱ ግን በእሷ ፍቅር ጠብ ብሏል። ከዛም ያለው ሁኔታ ከተቀንቀን ተቀንቀን በጣም ፍቅሩ እየጠናበት ስራውንም እየተወ ከእሷ ጋር እሷ ባለችበት ሁሉም ነገር በቃ ዝብርቅርቅ ብሎበት የመስሪያ ቤቱ ሰራተኞች ለሰራተኞች የድርጅቱንም የሁሉንም ኃላፊነት ለነሱ እየጣለ እሷን ለማግኘት ወደ እሷ ወዳለችበት ሰፈር ማቅናት ይጀምራል።
ከዕለታት አንድ ቀን ግን እሷ በቃ የሆነ የሆነ ትብልና ልዑሉንም እሺ እኔም አፈቅርሃለሁ ከእውነት ነው ግን ወለስ ተጠቅመህ ልትጥለኝ ነው ምናምን በሚል ጥያቄ ትጠይቀዋለች። ያም ሆኖ ግን አምና መቀበል ተቅቷታል። ከአንቺ ፍቅር ያዘኝ ሲላት እውነትም አልመሰላት። በአንድ በኩልም ደግሞ በጣም ደስ ብሏታል። ምክንያቱም አለ የተባለ ልዑልና ባለሀብት ነው። እሷም አይ ፈጣሪ እውነት እኔን አይተኸኛል፣ ከዚህ ጉድ መከራና ስቃይ አውጥተህ ጥሩ ሀብት ላይ ጥሩ ያለው ላይ ልታቆየኝ ነው በሚል እሷም ትደሰታለች በውስጧ። እሱም ያችን ጎስቋላ የሆነች የቤት ሰራተኛ ጥሩ ደረጃና ጥሩ ህይወት ስኖር የሌለችና ልዕልት የሆነች ቆንጆ ሆነች። ኑሮ አጎሳቁሏት እንጂ መልኳ የሌለና ቆንጆ ናት። ከእሱም ሰው ያላየውን ቁንጅናዋን ያያት እሱ ብቻ ነበር። ከዛም ደግሞ አልፎ ተርፎ ፍቅሩ የገዛችው ትህትናዋ፣ ለስራዋ ያላት ክብር፣ ለራሷ ያላት ክብር፣ በዛችም በኑሮዋ ሆኗ ራሷን አስከብራ ለራሷና በሴትነቷ ያላት ክብር ነበር ይበልጥ እንዲወዳት ያደረገው ልዑሉ። ልዑሉም ያችን ሴት የቤት ሰራተኛዋን ሚስቱ አደረጋትና ሚስቱ ሲያደርጋት የሌለች ልዕልት የሆነች ናት። ለነገሩ ኑሮ አጎሳቁሏት ነው እንጂ ልጅቱ ኑሮ ቢመቻት ኑሮ ልዕልት የምትመስል ሴት ነበረች። እሱ ግን ማንም ያላያት፣ ማንም ያላያት፣ ማንም ያልተገነዘባት፣ እሱ ግን እልቡ ገብታ ነበረ። ቁንጅናዋ ይህን የተባለ አይደለም። ያው የኑሮ ጉዳይ እንደነገርኳቸው የኑሮ ጉዳይ ስላጎሳቆላት ትንሽ ሲያዋት ላይን አትስብም። ነገር ግን እሱ እንዴት እንደታየችው እሱ ነው የሚያውቀው። ከዕለታት አንድ ቀን ከዛም ያች ልዑሉን ልዑልቷን ያገባትና ወደ ቤቱ ያገባታል። ወደ ቤቱ በገባች ሰዓት እሷ የእውነት ህልም ነው እንጂ መሰላት እውነትም አልመሰላትም ነበር። ከዛም ወዲህ እሱ ህይወቱ ያማረ የሰመረ ሆነለት። በፊት ግን ብቻውን ሲኖር ምንም ሰላም የለው፣ ምንም እንቅልፍ የለውም ነበረ። ነገር ግን እሷ ልዕልቱቱ ወደ ቤቱ በመጣች ሰዓትና እሷን ባፈቀራት ሰዓት ህሊናው የመረጋጋት፣ መንፈሱ የመረጋጋት፣ ቤቱ በቃ ቤቱ እንዲናፍቀው ሁሉ ነገር እንዲናፍቀው ታደርገው ነበረ። ከዛም እሱም ስራውንም ገሸሽ በማለት ለብየ ድርጅቱ ለሌሎች ኃላፊነት ለሰራተኞች እየሰጠ ጊዜ ማሳለፍ ከእሷ ጋር ጀመረ። በዛ ሰዓትም ፍቅራቸው የበለጠ እየጠና ሄደ። ልጅ ለመውለድም ያለው ጉጉት እየጨመረ መጣ። ማህበረሰቡ ያለው ነገር ሁልጊዜም በቅንጭላቱ ይመላለስበት ነበር። ማህበረሰቡ ይሄ ልጅ ለምን አያገባም? ለምን ልጅ አይወልድም? ታልወለዴ ታላገባ ይሄ ጉድ ሀብት ንብረት ምን ያደርግለታል? የሚለው ጥያቄ ማህበረሰቡ በራሱ ጋር እየተመላለሰ ይጠይቀው ነበረ፣ ያስቸግረውም ነበር። ምክንያቱም ቆም ብሎት ያስብ እውነትም ልጅ ከሌለኝ ሚስት ከሌለኝ ይሄ ጉድ ሀብት ንብረት ደስታማ እየፈጠረልኝ አይደል የሚለው ነገር አሁንም ራሱን ያስጨንቀው ነበር። ነገር ግን ልዕልቷን ታገኘ በኋላ ሁሉም ነገር ተስተካከለለት። ልጅ ለመውለድ ማቀደ፣ ትዳሩንም መሰረተ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ባለሀብቱ ልዑሉ የሚለው የህይወት ታሪክ ይህን ይመስል ነበር። በቀጣይ ክፍል ቀጣዩን ይዤላችሁ እመጣለሁ። እስከዛው ድረስ መልካም ጊዜ መልካም ቆይታ ይሆንላችሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ሰላምና ፍቅር አንድነት ለሀገራችን ለሕዝባችን ያምጣልን። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ልዑሉና የቤት ሰራተኛዋ የሚለው ትረካ ይሄን ይመስል ነበር። በቀጣይ ቪዲዮ እንግዲህ እንገናኛለን። እስከዛው ድረስ መልካም ጊዜ መልካም ቆይታ ይሁንላችሁ ውድ ቤተሰቦቼ ማለት ነው።